ቀድመን አጭር የሀገር ውስጥ የቢዝነስ ጉዳይ እንመለከታለን። ባለፉት 9 ወራት ለ277 ሺህ ዜጎች የውጭ ሀገር የስራ ስምሪት እድል መፈጠሩን የስራና ክህሎት ሚኒስቴር አስታውቋል። መንግስት ከሳውዲ አረቢያ፣ ኳታር፣ ከተባበሩት መንግስት አረብ ኤምሬቶች፣ ጆርዳንና ሊባኖስ ጋር ህጋዊ የስራ ስምሪት መፈራረሙ ለተፈጠረው የስራ እድል ምክንያት መሆኑም ተነግሯል። የስራ ስምሪቱ የዜጎች ደህንነትና መብትን ከማስጠበቅ ባሻገር መልካም የአሰሪና ሰራተኛ ግንኙነት እንዲፈጠር የሚያስችል ነውም ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከውጭ የአፕል ኩባንያ ምርት የሆኑት የአይፎን ስልኮች ዋጋ ከአውሮፓ በስተቀር በሁሉም የዓለም ሀገራት ገበያዎች ላይ መቀነሱ ተነገረ። በፈረንጆቹ 2024 የመጀመሪያው 3 ወራት የስማርት ስልኮች አጠቃላይ ፍላጎት ከ10% በላይ መቀነሱን ተከትሎ የኩባንያው አጠቃላይ ገቢ የ4% ቅናሽ በማሳየት ወደ 90.8 ቢሊዮን ዶላር ዝቅ ማለቱ ተነግሯል። ለገቢው መቀነስ ምክንያት ከኮቪድ ወረርሽኝ መከሰት ጋር በተያያዘ የአቅርቦት መዛባት መሆኑም ተገልጿል። መረጃው የቢቢሲ ነው። ተመልካቾች፣ ለምሽት ፋና 90 ያዝንላችሁ የቢዝነስ መረጃዎቻችን የተከታተላችሁትን ይመስል ነበር። ከቀሪ የፋና 90 ጉዳዮች ጋር መልካም ምሽት ይሁንላችሁ።